ኢትዮጵያንም ጨምሮ አፍሪካን ካያችሁ በዓለማችን ማለት ትችላላችሁ አብዛኛው ወጣት fake ሆኗል። በነገራችን ላይ ኢትዮጵያ ላይ በጣም የሚሰክስ fake የሆነ ማንነት የገነባ ሰው ይበዛል። እስቲ ዝም ብላችሁ እዩ። ስኬታማ አይደለም፣ ስኬታማ እንደሆነ act ያደርጋል። የሀብታም ልጅ አይደለም፣ ሀብታም እንደሆነ act ያደርጋል። ገንዘብ የለውም፣ ገንዘብ እንዳለው act ያደርጋል። እውቀት የለውም፣ እውቀት እንዳለው act ያደርጋል። የሌለበትን ማንነት፣ ያልሆነውን ማንነት act የሚያደርግ ሰው በዝቷል። ሁሉም ሰው ማስክ እያደረገ ነው። ሁሉም ሰው ራሱን በጭንብል ሸፍኖ ነው ያለው። ምን ይመስላችኋል? ሰዎች እውነተኛ ማንነታቸውን ትተው፣ ሰዎች እውነተኛ ማንነታቸውን ረስተው somebody ን ለመምሰል እየጣሩ፣ somebody ን ለመምሰል እየታገሉ ይገኛሉ። በአዲሱ ዓመት ትክክለኛ ማንነትን መገንባት ከፈለክ፣ ትክክለኛ ሰው መሆን ከፈለክ አሁን የምነግርህን ነገር በደንብ አድምጠኝ። እንዲሳካልህ ትፈልጋለህ? በህይወትህ ህልምህን እውን ማሳካት ትፈልጋለህ? አሁን የምልህን ሶስቱ ነጥቦችን በደንብ አድምጠኝ። አንደኛ፣ ማንንም ሰው በህይወትህ አትጠብቅ። ማንንም ሰው። በአዲሱ ዓመት ዘመዶቼ መጥቶ ያድኑኛል፣ የሆነ መንግስት መጥቶ ያድነኛል፣ የሆነ ሰው መጥቶ ያድን፣ የሆነ ታምር ተከስቶ ከዚህ ካለሁበት ድህነት፣ ከዚህ ካለሁበት ራሴን አለማወቅ፣ ከዚህ ካለሁበት ሱስ፣ ከዚህ ካለሁበት ህይወት የሆነ ታምር ይከሰታል፣ የሆነ ነገር እሆንና እነሳለሁ፣ እለወጣለሁ ብለህ አትጠብቅ። የተሳካላቸው ሰዎች፣ አሁን የምናደንቃቸው ሰዎች በሀገራችንም ኢትዮጵያ ሆነ ከዓለም ከኢትዮጵያም ውጭ ባሉ ሀገራት ውስጥ የምናደንቃቸው ሰዎች በነገራችን ላይ የተሳካላቸው ህልማቸውን ራሳቸው የገነቡ ሰዎች ናቸው። አንድ ነገር ልንገራችሁ። እኔ የዲላ ዩኒቨርሲቲ አራተኛ ዓመት ተማሪ እያለሁ ይህን መጽሐፍ ልክ ጽፌ ለማሳተም ሳወጣ አንድ ነገር እጠብቅ ነበር። ሰዎች መጥተው ይረዱኛል፣ ሰዎች መጥተው ህልሜን እንዳሳካ በሀሳብ፣ በገንዘብ፣ በ idea support ያደርጉኛል ብዬ ብዙ እጠብቅ ነበረ ከሰዎች። ብዙ ብዙ ከሚነግራችሁ በላይ ነበረ። Okay ማርክ፣ እዚህ አንተ ይህን መጽሐፍ ከጻፍክ በጣም ጎበዝ ነህ ብሎ ያጨበጭቡልኛል ብዬ ነበር። አንተ ጎበዝ ነህ፣ አንተ በጣም ብርቱ ነህ፣ እንደ አንተ አይነት ሰውማ አይቼ አላቅም በማለት በጣም የሚያደንቁኝ መስሎኝ ነበር። እውነታው ግን ሌላ ነበረ ወዳጆቼ። የማታስቡት ሰው ከጀርባችሁ ሆኖ ይስቅ። የማትገምቱት ሰው በጣም ያበረታታኛል፣ በሀሳብ፣ በገንዘብ፣ በእውቀት ይደግፈኛል የምትሉት ሰው እንደማታሳኩ፣ መሆን እንደማትችሉ፣ ለዛ ነገር ብቁ መሆን እንደማትችሉ ማውራት ብቻ አይደለም፣ በምክንያት ሊያሳምኗችሁ ይፈልጋል። ለዚህ ነው እኔ ከህይወቴ የተማርኩት ነገር ምንድን ነው? ሰዎችን expect ካደረግኩት ነገር ሰዎች ስላልተገኙ ለራስ አንድ ነገር ነገርኩ። ማርክ፣ ሰዎችን መጠበቅ፣ ህልምህን የምትገነባው የአንተ ህልም አንተ ነህ። መሆን የምትፈልገውን ቦታ ራስን ቀርጸህ የምታደርሰው አንተ ነህ። ሰዎችን ከጠበክ፣ የሆነ ተአምር ከጠበክ፣ የሆነ የሚረዳ እጅ ከጠበክ፣ ሁሉም ሰው ሁሉንም ሰው እየጠበቀ ነው። እኔ ልክ ሌላኛውን ወገን እንደምጠብቅ ሌላኛውም ወገን ራሱን የሚረዳ ሰው ይጠብቃል። ከዚህም የተነሳ ሁሉም አንዱ አንዱን በመጠበቅ ህይወት ውስጥ ሆኖ ስኬታማ ሊሆን አይችልም። አንድ ነገር ማወቅ አለባችሁ። ማንም ሰው የእናንተን ህልም አይገነባም። በገንዘብ ሀብታም መሆን ከፈለጋችሁ፣ በህይወታችሁ ስኬታማ መሆን ከፈለጋችሁ አንድ ነገር ልንገራችሁ። ማንም ሰው የእናንተን ገንዘብ ተዋግቶ ተፋልሞ ጥሮ ለእናንተ ደክሞ ገንዘብ አምጥቶ አይሰጣችሁ። ባጭሩ የህይወታችሁን ህልም የምትገነቡት እናንተ ናችሁ ለማለት ነው። እናንተ ካልጣራችሁ፣ እናንተ ካልተዋጋችሁ፣ እናንተ ለህይወታችሁ ለእናንተ ስኬት ካልተንቀሳቀሳችሁ ማንም ሰው ለእናንተ ተንቀሳቅሶ ህይወትን የእናንተን ስኬት መገንባት አይችልም። ስለዚህ በአዲሱ ዓመት አንደኛው ነጥብ ምንድን ነው? አሁን ተነስ። ሰዎችን መጠበቅ አቁም። የሆነን ታምር መጠበቅ አቁም። የሆነ ኃይል መጥቶ ይረዳኛል፣ ያወጣኛል ማለትን አቁም። ህልምህን አሁን መገንባት ጀምር። አሁን ወስን። አሁን ህልምህን ካልገነባ አንድ አሳዛኝ ነገር ልንገር። ከምድር ከመቃብር በታች እጅግ የሚገርሙ አቅም ያላቸው፣ የሚገርም ተሰጥኦ talent ያላቸው ሰዎች ተቀብሯል። የተቀበሩበት ምክንያት ምን እንደሆነ ታውቃላችሁ? ህልማቸው በአግባቡ ስላልተጠቀሙ። ህልምን ካልተጠቀምክ፣ ህልምን ፈጣሪ የሰጠህን መክሊትን በአግባቡ ካላዋልክ እጅግ የሚያሳዝን ነገር ቢኖር በዚህ ዓለም ውጤታማ ያልሆነ ሰው ቢኖር አንተ ነህ። ስኬታማ ያልሆነ ሰው ብለህ ሌላ ሰው መፈለግ የለብህም። ለአንተ ህልም አንተ መዋጋት፣ ለአንተ ህልም ያንተን ህልም አንተ መገንባት፣ ያንተን ህልም አንተ ታገል ያለብህ ወዳጄ አሁኑን ነው። አሁን በዚች ሰዓት ህልምህን ተነስተህ መገንባት መጀመር አለ። አንድ ነገር ልንገራችሁ፣ ፈጣሪ ታማኝ አምላክ ለሚበረታው፣ ለሚጠነክር፣ ህልሙን ለማሳካት፣ ህይወቱን ለመቀየር ለሚዋጋው ሰው ምን እንደሚጨምር ታውቃላችሁ? ጉልበትን፣ ለሚበረታው ጉልበትን ይሰጥ። ለህልሙን ለማሳካት ለሚታገል፣ ህይወቱን ራሱን ለመለወጥ፣ ራሱን ለውጦ ከዛ ቤተሰቦችን፣ አካባቢውን፣ ሀገርን ለመለወጥ ለሚተጋ ሰው ሞገስን ይጨምራል፣ ጉልበትን ይሰጣል፣ ፈረሱን ይሰጣል። ለሚያንቀላፋው፣ ሰበብ ለሚያበዛው፣ አልችልም፣ አላደርግም እኔ ምናም ብሎ ለሚተኛው ሰው ፈጣሪ ታማኝ ነው። ካንቀላፋችሁ ብርድ እንዳይመታችሁ ጋቢ ደርቡ። ምርጫው ያንተ። አሁን ተነስተ ህልምህን መገንባት፣ አሁን ተነስተ ሰበቦችን ጥለ፣ አሁን ተነስተ የሆነ ታምር መጥቶ እንዲያድን ከምጠብቅ ዘመዶችን፣ ቤተሰቦችን፣ ጓደኞችን፣ በዙሪያ የከበቡ ሰዎች ካጨበጨቡልህ በኋላ፣ ከደገፉኝ በኋላ ተነስቼ ህልመን እገነባለሁ ማለትን ትተህ ህልምን መገንባት አለብህ። ያለው አማራጭ አንድ፣ እሱ ወይ ማሸነፍ ወይ መሸነፍ፣ ወይ ጀግና ሆነ ህልምን መገንባት ወይም ፈርተ እስከነ መክሊት የሚረዳህን እየጠበቅ ስለማይመጣ እስከነ መክሊትህ መቀበል። ወዳጅ አንድ ነገር ልንገራችሁ። ብዙ ሰዎች ሱስ ውስጥ ይገባሉ፣ drug ይጠቀማሉ። ያልሆነ ብዙ አይነት ሱስ አለ። ብዙ አይነት ሱስ ውስጥ ከወደቁ በኋላ ለዛ ለራሳቸው ያሉት መፍትሄ እነሱ እንደሆኑ አያውቁ። የሆነ ፕሮጀክት፣ የሆነ ሰው መጥቶ፣ የሆነ የሃይማኖት አባት፣ የሆነ ትምህርት፣ የሆነ ታምር፣ ከቤተሰቡ የሆነ ነገር መጥቶ ህይወቱን አድን ከዛ ነገር እንዲያወጣ ይጠብቅ። እህቶቻችንም እንደ ድንገት ያለ እድሜ ጋብቻ ያደርጋሉ፣ ከትምህርት ገበታ ይወርቃሉ፣ በህይወት አለመሳካት የሆነ ያልሆነ ነገር ውስጥ ይወርቃሉ። በድንገተኛ ህይወት ውስጥ ልጅ ይወልዳሉ። ከዛም ሁሉ ነገራቸውን ይተውና ራሳቸውን እንደ መደበኛ ሰው፣ ከዚህ በኋላ እንደማይጠቅሙ፣ በቃ ምንም አይነት ነገር የተለየ ነገር ህይወታቸው ላይ ማድረግ እንደማይችሉ፣ እንደማይረቡ ሰዎች ይቆጥሩ። በእንደ አይነት ህይወት ውስጥ ላላችሁ ሰዎች ማወራው ነገር ቢኖር ምንድን ነው? ከዛ ህይወት ማውጣት እናንተን የምትችሉ እናንተ ናችሁ። እንደምትጠቅሙ ራሳችሁን አስቡ። አንድ ነገር ልንገራችሁ፣ አሸናፊ እንደሆናችሁ ራሳችሁን ማሰብ መቁጠር ስትጀምሩ ሁሉም ነገር ይቀየራል። ተግባራችሁ ይቀየራል። አመለካከታችሁ ይቀየራል። አስተሳሰባችሁ ይቀየራል። ውሳኔያችሁም ይቀየራል። Then ይሄን ካደረጋችሁ ውጤቱም ተቀያሪ ይሆናል ማለት ነው። ነገር ግን እንደማትረቡ፣ እንደማትጠቅሙ ራሳችሁን መቁጠር ከጀመራችሁ ሁሉም ነገር ልክ እንደዛ ተሸናፊ መሆን ወደ እናንተ በፓኬጅ ነው የሚመጣ። መሸነፍ ትጀምራላችሁ። እንደማትጠቅሙ ሰዎች፣ ዙሪያችሁም ላይ ያሉ ሰዎች፣ የምትስቡት ሰዎች ምንድነው ተሸናፊዎችን ትስባላችሁ። የሚያጉረመርሙ፣ ምንም ነገር ተስፋ የሌላቸው፣ ስለ መልካም ነገር የማያወሩ፣ በህይወታቸው negative ነገር ብቻ የታጠቁ የደከሙ ሰዎችን ትሰበስባላችሁ። ስለዚህ አንደኛው ነጥብ ሰዎችን መጠበቅ። ማንም ሰው አንተን ሊረዳክ የሚመጣ ሰው የለም። ለአንተ ያለው አንተና አንተ ብቻ። ልብ ማለት ያለባችሁ ይህን ስል ቤተሰብ፣ ዘመድ፣ ሀገር፣ ማንም ሰው ማንም አይረዳም እያልኳል። ሁላችንንም አስተምሮ እዚያ ያደረሱን ቤተሰቦቻችን ናቸው። ለዚያ ያበቁን ማህበረሰቦቻችን ናቸው። እኔ ግን እያወራ ያለው ስኬታማ መሆን ከፈለጋችሁ ሰዎች እንዲረዳችሁ አትጠብቁ። የእናንተን ህልም የሆነ ሰው እንዲገነባ አትጠብቁ። እጃችሁ ላይ ባለው ነገር መጀመርን፣ እጅ ላይ ባለው በትንሹም ነገር ቢሆን ተነስተ ህልምን ለመገንባት መታገልን መልመድ አለባችሁ። ሰዎችን ከመጠበቅ ይልቅ ለሰዎች መድረስ፣ ሰዎች እንዲረዷችሁ ከምትጠብቁ ይልቅ ሰዎችን መርዳት፣ የሆነ ተአምር መጥቶ ህይወታችሁን እንዲቀይር ከመጠበቅ ይልቅ የሆነ ተአምር ህይወታችሁ ላይ መገንባት። መንገድ ከሌለ እናንተ ለምታደርጉት ጉዞ፣ ህልማችሁን ለማሳካት ለምታደርጉት ጥረት መንገዱ የተዘጋ ከሆነ፣ መንገዱ የፈራረሰ ከሆነ ገንብታችሁ ማለፍ ያለባችሁ እናንተ ናችሁ። መንገዱ እየተጓዝኩ እያለሁ ተሰባብሯል፣ ድልድዩ ፈርሷል፣ መንገዱ ተበላሽቷል፣ ሰዎች መጥቶ አላገዙኝም ብለህ ማጉረመረም የለብህም። ሁሉም ሰው የሚረዳውን ሰው ይጠብቅ። እሱ ብቻ አይደለም፣ ሁሉም ሰው በራሱ ዓለም busy ሆኖ ያንተን ህልም መገንባት ያለብህ አንተ። ድልድዩ ከፈረሰ ድልድዩን እንደገና ገንብተህ አቁም ወደ ህልም መጓዝ ያለብህ አንተ ነው ወዳጅ። ሰዎችን መጠበቅ አቁም። አሁን ተነስ፣ ህልምህን ሁለተኛው ከዚሁ ጋር የተገናኘ ሐሳብ ምንድን ነው? የአሁኑን ኃይል ማወቅ። ለሁሉም ሰው ያለው ጊዜ አሁን፣ ነገ ምን እንደሚሆን፣ ምን እንደሚፈጠር የዓለም ማብቂያ ይሁን፣ የዓለም መጨረሻ ይሁን፣ መልካም ነገር ይፈጠር፣ ስኬታማ ትሁን፣ የወደክ ሰው ትሁን፣ አልተሳካለም፣ ሐዘን እንደሚመጣ ደስታ እንደሚመጣ ማንም ከዚች እኔ አሁን ከማወራት ሰከንድ በኋላ ያለችዋን ነገር እኔ ብቻ ሳይሆን ማንም ፍጥረት አያውቅም ከፈጣሪ። ስለዚህ አንድ ነገር ልንገርህ፣ ለአንተ ያለው ጊዜ አሁን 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 እችኛው ሰከንድ ብቻ ነች። ይሄን ማርክ ሶሉሽንን እየተከታተልከው ከዚህ በኋላ ምን እንደሚመጣ በህይወት፣ ስለዚህ ለነጌ እሰራለሁ፣ ነገ እንደዚህ ይሳካል፣ ነገ ትልቅ ቦታ ደርሳለሁ፣ ነገ እገነባለሁ ማለትን አሁን እገነባለሁ፣ አሁን እሰራለሁ፣ አሁን እጀምራለሁ፣ አሁን እወሰናለሁ ማለትን በህይወት መጀመር አለ። ብዙ ሰዎች 2016 ላይ ብዙ ነገር አቅደዋል። 2016 ላይ ያላቀደ፣ የራሱን ህልም ያልጻፈ፣ ህልሙን ያልፖሰተ፣ ህልሙን ያላየ ሰው የለም። ነገር ግን ሁሉም ሰው ክፍተቱ ያለው የቱ ጋ ነው? ህልሙን ነገ አደርጋለሁ፣ አዲስ ዓመት ሲገባ እንደዚህ ይሆናለሁ፣ እንደዚህ ይለወጣለሁ ብሎ ያስባል። ምስጢሩ ግን ያለው ወዳጆቼ ነገ አደርጋለሁ አይደለም፣ አሁን አድርግ። መገንባት ካለብህ አሁን ገንባ። መወሰን ካለብህ አሁን ወስን። በእርግጥ ለሁሉም ነገር ጊዜ አለ። ጊዜን አውቃለሁ። ጊዜ ግን ትልቁ የማይገኝ ነገር ቢኖር፣ currently ውድ ነገር ቢኖር ጊዜ ነው። ጊዜ ከወርቅ በላይ ነው። ጊዜ ከሁሉም ነገር በላይ ነው። እኛ ሰው ልጆች መጨረሻውን ባናቅም፣ መጨረሻው ከኛ የተሰወረ ቢሆንም፣ ነገር ግን በጊዜ የተገደብንን፣ በጊዜ ውስጥ ሆኖ የሚሰራ፣ ከጊዜ ውጭ የሆነ፣ ጊዜን የሚያስተዳድር፣ ጊዜ ሊቆጣጠረው የማይችለው ቢኖር ፈጣሪ ብቻ ነው፣ እግዚአብሔር ነው። ከእግዚአብሔር ውጪ ሁሉም ፍጥረት በጊዜ ውስጥ የተወሰነ፣ መጀመር ያለው መጨረሻም ያለው የተገደበ ነው። Okay፣ ጊዜያችሁን በአግባቡ መጠቀም ከፈለጋችሁ በአዲሱ ዓመት አሁን የሚለው ነገር በህይወታችሁ መጀመር አለባችሁ። አሁኑን ካልተረዳችሁ፣ አሁን ካልጀመራችሁ አደጋ ውስጥ ናችሁ። ስለዚህ ነገ አደርጋለሁ፣ ነገ አከናውናለሁ፣ ነገ እንደዚህ ይሆናል የሚለው ነገር አቁሙና አሁን መስራት ያለባችሁ ነገር አሁን ስሩ። አሁን መወሰን ያለባችሁ ነገር አሁን ወስኑ። አሁን ሱስ ውስጥ ከሆንክ፣ ይህን እየሰማ ከሆነ፣ አሁን ካልወሰንክ ከዚህ በኋላ ምን እንደምትሆን አታውቅም። አሁን መወሰን አለብህ። መጀመር ያለብህ ነገር ካለምክ እስካሁን እንዳታደርግ ያደረገ ነገ አደርጋለሁ፣ በኋላ አደርጋለሁ፣ ቀጣይ ዓመት አደርጋለሁ እያልክ ስለተጓዝክ ነው። ሁሉም ነገር ጊዜ ካለፈ በኋላ እያረጀ ይሄዳል። ዓለም በየ5 ወሩ ነው update እያደረገች ያለችው። በዚህ ሰዓት ብርቅ ውድ የሆነ ነገር ከሆነ ጊዜ በኋላ ርካሽ ይሆናል። ሀሳብም እንደዛ ይወርቃል። መጀመር ካለብህ አሁን ነው። በዚህ ሰዓት currently ያለውን ነገር መስለህ፣ currently ያለውን ነገር ተረድተህ ከዓለም ጋር መጓዝ ካልቻልክ ነገ ዓለም አንተ ካለህበት ነገር የሰለጠነ ሌላ level ውስጥ ይገባል። ስለዚህ በደንብ አስተውሉ። ሰዎችን መጠበቅ አቁሙ። ጊዜን መጠበቅ አቁሙ። ምቹ እድል እንዲመጣላችሁ መጠበቅን አቁሙ። የሆነ ታምር መጥቶ እንዲረዳችሁ መጠበቅን አቁሙ። የእናንተን ህልም እናንተ ገንቡ። እናንተ ካልተንቀሳቀሳችሁ ህልማችሁን የሚገነባ የለም። ፈጣሪ ለሚሰራ ይባርካል፣ ለሚበረታው ጉልበትን ፈረስን ይሰጣል። ከዛ ባሻገር አሁን የሚባለውን ጊዜ መጀመር አለባችሁ። የሰው ልጅ ሶስት የህይወት ክፍሎች አሉ። ትናንት፣ ዛሬና ነገ። ትናንት ያለፍክበትን ህይወት በመማር፣ በትምህርት በመውሰድ፣ ዛሬህን ግን በትናንትናው ትዝታ ባለመታሰር። ብዙ ሰዎች ትላንት ስላሳኩ በትላንትናው ስኬት ውስጥ ምቾት ተሰምቷቸው ትላንት እኮ እንደዚህ አድርጌያለሁ በማለት ዛሬን ሳይሰሩ ይውላሉ። ትላንት እኮ መጽሐፍ ጽፌያለሁ፣ ትላንትና እኮ እንደዚህ አይነት ስኬቶችን፣ ትላንት እኮ ብዙ ሰዎች ያጅቡኝ ነበር፣ ብዙ ገንዘቦችን ሰርቻለሁ፣ ባለፈው ዓመት ብዙ ስኬቶችን አምጥቻለሁ በማለት በትላንትናው ስኬታቸው የምቾት ቀጠና ሆኖ፣ ስኬታቸው እስር ቤት ሆኖ እዛው ይቀራሉ። አንዳንዶች ደግሞ ትላንትና ባልሆነ በጣም በሚያሳዝን ህይወት ያልፋሉ። ህይወታቸው የተጎዳ የተበላሸ ማንነት ይኖራቸዋል። በዛ ማንነት ታስሮ ዛሬን አዲስ ህይወት፣ አዲስ ራዕይ፣ አዲስ ማንነት፣ አዲስ ተስፋ፣ አዲስ ጉልበት መገንባት ሲገባቸው ሳይገነቡ በትላንትናው ህይወት ታስረው ይኖራሉ። ወዳጄ፣ ትላንት ጥሩም ይሁን መጥፎ አስተማሪ ነውና ትምህርት በመውሰድ ዛሬን መስራት አለብን። ነገ ተስፋ ነው። ነገ ማለት ዛሬ በህይወት አድርገ የምታልፋት ትናንት ብለ ያወራው ነገር ዛሬ ደርሷል። ነገ ብለ የምታወራው ነገር የዛሬ ውጤት ነው። ዓለም ሁሉም ነገር የዘር ውጤት ነው። ዛሬ መልካም ካልዘራ ነገ መልካም ማግኘት አትችልም። ዛሬ ጥሩ ካልዘራ ነገ ጥሩ ማግኘት አትችልም። ሁሉንም ነገር ገና ሲያድግ ከውስጥ ከስሩ ነው ማስተካከል ያለብህ። አድጎ ኮንክሪት ከሆነ በኋላ ማስተካከል በማትችለው ደረጃ ከደረሰ በኋላ መቀየር ማሳመር አትችልም። ስለዚህ የማርክ ሶሉሽን ቤተሰቦች ሰዎችን አትጠብቁ፣ አሁኑኑን በአግባቡ ተጠቀሙ። ይህን ካደረጋችሁ በህይወታችሁ ስኬታማ መሆን ትችላላችሁ። ለዚህ ቤት አዲስ ከሆናችሁ በ2018 ማርክ ሶሉሽንን ወደ 50 ሺህ subscriber የማድረስ እቅድ አለን። ስለዚህ ይህን ቤት ለሌሎች ይሄ ትምህርት እንዲዳረስ share፣ comment፣ like በማድረግ ዩቲዩቤን አግዙ። አዲስ ከሆናችሁ ቤቱን subscribe በማድረግ ቤተሰብ ይሁኑ። ጠቃሚ ነገሮችን ብቻ በዚህ ቤት እናስተላልፋለን። እግዚአብሔር አምላክ ሀገራችንን ይባርክ። ቸር ሰንብቱ።